የኢያሪኮ ግንብ። በጥንት ጊዜ በእስራኤል ሀገር ኢያሱ የተባለ ኃያል ሰው ነበር። ይህም ሰው የእስራኤል ሕዝቦችን ለመምራት በእግዚአብሔር ተመርጦ ተሹሟል። ሙሴ የተባለ የእግዚአብሔር ሰው እስራኤላውያን በሚመራበት ጊዜ ሕዝቦቹ ለእግዚአብሔር ባለመታዘዛቸውና በኃጢአታቸው ምክንያት በምድረ በዳ 40 ዓመት ለመቆየት ችለዋል። እግዚአብሔር ግን ለሕዝቡ ከነዓን እንደሚያወርሳቸው ተናግሯቸው ነበር። ስለዚህም የእስራኤል ባሪያ ሙሴ ከሞተ በኋላ ኢያሱን መሪ አድርጎ ሾሞላቸው ነበር። ኢያሱ መሪ ሆኖ በእግዚአብሔር ከተመረጠ በኋላ የእስራኤልን ሕዝብ እየመራ ኢያሪኮ ወደተባለ ትልቅ ከተማ ደረሱ። ኢያሪኮ በታላቅ ግንብ የተከበበች ስትሆን በውስጧ የሚኖሩ ሕዝቦችም እግዚአብሔርን የማያውቁና ለቃሉ የማይታዘዙ ነበሩ። ከተማይቱም የተከበበችበት ግንብ በጣም ጠንካራና ማንም ደፍሮ የማይነካው ነው። የከተማይቱም ጠባቂዎች በከተማው ዙሪያ ሆነው ማንም እንዳያጠቃቸው ነቅተው ይጠብቁ ነበር። ኢያሱና የእስራኤል ሕዝቦች እዛ እንደደረሱ ኢያሱ ከሕዝቦቹ መሃል ሁለት ሰዎችን መርጦ በኢያሪኮ ከተማ ውስጥ ገብተው እንዲሰልሉ ላካቸው። ሰላዮቹም ምስጢራዊ ጉዟቸውን ወደ ኢያሪኮ ከተማ ውስጥ አድርገው ተደብቀው ገቡ። እንደ እድል ሆኖ ወደ ከተማዋ በገቡ ጊዜ አንዲት በዛ ከተማ የምትኖር ደግ ሴት አገኙ። ይህች ሴትም ረዓብ ትባላለች። ሰላዮቹም ከሴትየዋ ቤት ሰገነት ላይ ባለው የእህል ጎተራ ውስጥ ተደብቀው ከተማዋን መቃኘት ጀመሩ። የኢያሪኮን ንጉሥ ወታደሮች ሁኔታ በደንብ ካጤኑ በኋላ ወታደሮቹን ለመዋጋት አመቺ የሆነውን ሁኔታ ተመለከቱ። በዚህ ጊዜ የኢያሪኮ ንጉሥም ሰላዮች ከእስራኤል እንደመጡበት ስለሰማ ወታደሮቹን ወደ ረዓብ ቤት ልኮ ሰላዮች እንደመጡ ጠየቃት። ሴቲቱም ሰላዮቹ መጥተው እንደነበርና በጠዋት እንደወጡ ወዴትም እንደሄዱ እንደማታቅ ነገረቻቸው። እሷ ግን የደበቀቻቸው ከቤቷ ሰገነት ላይ በተልባ እግር ውስጥ ነበር። ሰዎቹም በቂ መረጃ ከያዙ በኋላ ወደ መጡበት ሊመለሱ ተነሱ። በዚህ ጊዜ ረዓብ እንዲህ አለቻቸው፣ እግዚአብሔር ምድሪቱን አሳልፎ እንደሰጣችሁ እናንተንም እኛ እንደፈራናችሁ አውቃለሁ። አሁንም ማሉልኝ፣ እኔ ለእናንተ ቸርነት እንዳደረግኩ ለአባቴ ቤት ቸርነት እንድታደርጉና እኔና ቤተሰቤን ያለን ሁሉ እንድታድኑ ማሉልኝ አለቻቸው። ሰዎቹም ይህን ነገራችንን ለማንም ባትናገሪ እግዚአብሔር ይችን ከተማ አሳልፎ በሰጠን ጊዜ አንቺንና ቤተሰብሽን እናድናለን። ነገር ግን አንድ ነገር ማድረግ ይጠበቅብሻል። እኛ ወደዚህ ከተማ በገባን ጊዜ ይህን ቀይ ጨርቅ እኛም ባወረሽበት መስኮት በኩል አንጠልጥዩ። ቤተሰብሽን ሁሉ ወደ አንቺ ቤት ሰብስቢና አንቺ ቤት ይሁኑ። ይህን ነገራችን ግን ብትነግሪ እኛ ካማልሽ መሐላ ነፃ እንሆናለን አሏት። ተመልሰውም ሄዱ። እነሱ ከሄዱ በኋላ ሴቲቱም ቀዩን ጨርቅ በቤቷ መስኮት ላይ አንጠለጠለችው። ሰላዮቹም ከተራራ ወርደው ተሻግረው ወደ ኢያሱ መጡ። የሆነውን ነገር ሁሉ አወሩለት። ኢያሪኮም ከእስራኤል ልጆች የተነሳ ተዘግታ ነበር። ወደ እሷ የሚገባም ሆነ የሚወጣ አልነበረም። በዛ ያሉ ነገስታቱና ሕዝቦቹ ሁሉ ተጨነቁ። ኢያሱም ከተማዋን እንዴት መውረር እንደሚችሉ ምን ማድረግ እንዳለበት አላወቀም ነበር። ነገር ግን እግዚአብሔር ምን ማድረግ እንዳለበት ተናገረው። ኢያሪኮ መውረስ የምትችለው በዚህ መንገድ ነው። በመጀመሪያ ሰልፈኞቹ ሁሉ ከተማይቱን አንድ ጊዜ ዙሯት። እንዲሁም 6 ቀን ያድርጉ። ሰባትም ካህናት 7 ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን 7 ጊዜ ዙሩ። ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱም ባለማቋረጥ ሲነፋ የመለከቱን ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩሁ። የከተማይቱም ቅጥር ይወድቃል፣ ሕዝቡም ሁሉ እያንዳንዱ አቅንቶ ይገባባታል አለው። ከዚህ በኋላም ኢያሱ የእስራኤል ሕዝቦችን ሰብስቦ እግዚአብሔር የተናገረውን እስራኤላውያን ማድረግ ያለባቸውን እያንዳንዱን ነገር ከመጀመሪያው አንስቶ እስከ መጨረሻው ተናገራቸው። ሕዝቡም በሚገባ የኢያሱን ንግግር አዳመጡት። በማግስቱም ሕዝቡ እግዚአብሔር ባዘዛቸው መሰረት የኢያሪኮን ግንብ ለመዞር ተነሱ። ከሕዝቡም ቀዳሚ የነበሩት ከሕዝቡ መካከል የተመረጡ ሰልፈኞች ነበሩ። እነሱን ተከትለው ደግሞ የቃል ኪዳኑን ታቦት የያዙት ካህናት ይሄዱ ነበር። ከነሱ በመከተል ደግሞ ሰባት ቀንደ መለከትን እየነፉ የሚሄዱ ካህናት ነበሩ። ከዛም ቀጥሎ የቀረው ሕዝብ ይከተላቸው ነበር። በዚህ መልኩ በመሆን ለተከታታይ 6 ቀናት የኢያሪኮን ግንብ መዞር ጀመሩ። በዚህ መልኩ በመሆን የእስራኤል ሕዝቦች ለ6 ቀናት የኢያሪኮን ግንብ መዞር ጀመሩ። ኢያሱም እኔ ጩሁ እስከምልበት ጊዜ ድረስ ማንም እንዳይጮህ ብሎ አዟቸው ስለነበር ማንም ሰው እስከ ስድስተኛው ቀን ድረስ አልጮኸም ነበር። የኢያሪኮ ሰዎች እስራኤላውያን ምን እየሰሩ እንደሆነና ለምን እንደዚህ እንደሚያደርጉ አልገባቸውም ነበረ። ምን እንደሚያደርጉም በትክክል መረዳት አቃታቸው። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን እንዲህ አለ፣ እግዚአብሔር ከተማይቱን አሳልፎ ሰጥቷችኋልና ጩሁ አላቸው። ሕዝቡም ታላቅ ጩኸት መጮህ ጀመሩ። በዚህ ጊዜም የኢያሪኮ ቅጥር ጠባቂዎች በታላቅ ፍርሃት ተዋጡ። ነዋሪዎቹም በፍርሃት መንቀጥቀጥና ወደዚህና ወደዚያ መሯሯጥ ጀመሩ። ወዲያውም ታላቁ የኢያሪኮ ግንብ መፈራረስ ጀመረ። በዛ ያሉት እያንዳንዱ ነገሮች መውደም ጀመሩ። የእስራኤል ሕዝቦችም ገብተው ከተማይቱን ማቃጠል ጀመሩ። በዚህ ጊዜ ኢያሱ የላካቸው ሁለቱ ሰላዮች ቃል በገባችሁላት መሰረት የረዳቻችሁን ሴት ሂዱና እሷን ቤተሰቧን አድኑ ብሎ አዘዛቸው። ሰዎቹም ሄደን ያችን የተቀበለችንና የረዳቻን ሴት እንዲሁም ቤተሰቦቿን ያላትን ነገር ሁሉ እናድንላት ተባባሉና ወደ ረዓብ ቤት ሄዱ። ከዚያም እሷን፣ ቤተሰቧን፣ ያላትን ንብረት ሁሉ አዳኑላት። በእስራኤልም እንድትቀመጥ አደረጓት። እግዚአብሔርም ቃል በገባላቸው መሰረት የእስራኤል ሕዝቦች ኢያሪኮን ወረሷት። በኢያሪኮ ከተማ በዛም ውስጥ ያሉትን ሁሉ በዘበዙ። የኢያሪኮ ከተማም ከዛ በኋላ ማንም አልገነባትም ነበር። የእስራኤልም ሕዝቦች እግዚአብሔርን በጣም ስለሚፈሩ ትእዛዛትን የሚጠብቁ ስለነበር፣ ስለዚህ እግዚአብሔር ጠላቶቻቸውን እንዲያሸንፉ ረዳቸው።